የኔ ቤተሰብ። የኔ ቤተሰብ፣ የኔ ቤተሰብ።
ሰላም የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ጣፋጭ መልቲሚዲያ ከኢቲቪ መዝናኛ ጋር በመተባበር ዘወትር በዚህን ሰዓት የሚቀርብላችሁ፣ የተዝናናችሁ ከቤተሰብ ጋር ሰብሰብ ብላችሁ የምታዩት ተወዳጁ ተመራጩ የኔ ቤተሰብ የተሰኘው ፕሮግራማችን እነሆ ጀምሯል። አሁን ወደ ቀዳሚው የህፃናት ማዕድ እናመራለን ማለት ነው። ከሱ ተከትሎ ከህፃናት ጤና ጋር በተገናኘ የህፃናት ስፔሻሊስት ዶክተር የሆኑት ዶክተር ፍጹም ስለ ማቀርሸት ወይም ማገርሸት የሚሉን አለ ማለት ነው። እሱን ተመልክተን ተመልሰን ከኔ ጋር እንገናኛለን። ፕሮግራሙን እመራላችሁ እኔ ሄሮዳ ዘነበ ነኝ። አብራችሁ ቆዩ።
ወላጆች እንዴት አላችሁ? ባለፈው ጊዜ የሰራሁላችሁ ምግብ ለልጆቻችሁ እንዳቀመሳችሁ እርግጠኛ ነኝ። ዛሬ ደግሞ አንድ ሌላ አዲስ ምግብ ይዤላችሁ መጥቻለሁ። ይሄውም የጤፍ ገንፎ አሰራርን ይሆናል ማለት ነው። የጤፍ ገንፎ ለመስራት አብዛኛውን ጊዜ ለልጆቼ የምጠቀመው ጥቁር ጤፍን ነው። ምክንያቱም ጥቁር ጤፍ በ iron የበለጸገ ስለሆነ ነው። እንዲሁም ካሮት እና ቲማቲም ግብአቶች ናቸው ማለት ነው። ዘይት፣ ወተትና ውሃ ምግቦችን ለማዋሃድ የምንጠቀምባቸው ናቸው። አሁን ወደ አሰራሩ እንሄዳለን። በመጀመሪያ የጤፍ ዱቄቱን ብዙ ጊዜ ለአንድ ጊዜ ለልጆቻችን ማዘጋጀት የምንፈልገው ከሆነ ለአንድ ልጅ አንድ የሾርባ ማንኪያ ዱቄት ይበቃናል ማለት ነው። ስለዚህ እሱን እናደርጋለን። እንዲሁም ትንሽ ወተት እንጨምራለን። ብዙ ጊዜ የጤፍ ዱቄት ስንጠቀም ወተትና ውሃ አንድ ላይ ቀላቅለን መጠቀም ይኖርብናል። ወተት ብቻው የምናረግ ከሆነ ዱቄቱ በደንብ አይዋሃድም። በመሀል የጓጎለ ነገር እናገኛለን። ይሄን ነገር ውሃ ግን የምንጠቀም ከሆነ ዱቄቱ በደንብ ይዋሃዳል ማለት ነው። ስለዚህ ወተትና ውሃው አንድ ላይ መጨመር ያስፈልገናል። እንደምታዩት ዱቄቱን በደንብ አዋህደናል። ተመልካቾች እንደምታዩት እዚህ ቲማቲምና ካሮት አለ። ሁለቱም ተቀቅለው የተላጡ ናቸው። ስለዚህ ቲማቲማችንን እንከትፋለን ማለት ነው። በተለይ ህጻናት ለሆኑ 6 ወር ለሞላቸው ህጻናት ቲማቲምን ቀቅለን ብንሰጣቸው ወይም ምግባቸው ውስጥ ቀቅለን ማዘጋጀታችን በሚመገቡበት ጊዜ ምንም ነገር እንዳያገኙ ወይም የላመ ነገር እንዲሆንላቸው በማሰብ ነው። ስለዚህ ቲማቲማችንን አድቅቆ ለመክተፍ ራሱ በጣም ይመቻል። ቲማቲሙ ትልቅ ከሆነ ብዙ ጊዜ ግማሹ ቲማቲም ይበቃናል። ሙሉን ላንጠቀም እንችላለን። ስለዚህ እንደምታዩት እዚህ ጋር የተረፈ ቲማቲም አለ። ስለዚህ ቲማቲማችን በደንብ ደቋል ማለት ነው። ካሮታችንም በስሎ የተላጠ ነው እንደምታዩት። ስለዚህ እሱንም ግማሹ እንጠቀማለን ማለት ነው። በደንብ ያበሰላችሁት ከሆነ በቀላሉ መክተፍ ትችላላችሁ። እንዲሁም ለልጆችም ለመብላት አያስቸግራቸውም። ስለዚህ በደንብ መብሰሉን ማረጋገጥ አለባችሁ ማለት ነው። ካሮትና ቲማቲማችን ዝግጁ ሆኗል ማለት ነው። አሁን ወደ ማብሰል እንሄዳለን። ለልጆቻችሁ በጣም ጠቃሚ የሆነው ምግብ ስለሆነ እየሰራው ማሳያችሁ፣ አብረን እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። ጠብቁኝ።
ወላጆች ተመልሼ መጥቻለሁ። እንግዲህ አሁን ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ የጤፍ ዱቄታችንን ቅድም ያዋሃድነውን እዚህ ጋር እናደርጋለን ማለት ነው። እንደምታዩት የህፃናት ምግብ በጣም በቶሎ ነው የሚበስለው። ስለዚህ ጥንቃቄ ማድረግ በጣም ያስፈልጋል ማለት ነው። ካሮትና ድንቿን እንጨምራለን። ካሮቱ ያልደቀቀ ቢመስላችሁም ግን በምታማስሉበት ጊዜ እዚሁ ጋር አብሮ ይበስላል። ስለዚህ ብዙ ጊዜ የጤፍ ዱቄት ከሌላ ምግብ ጋር ተዘጋጅቶ እንደዚህ ልጆቻችንን መመገብ ጊዜ የተለመደ አይደለም። ግን ልጆች ሲቀምሱት በጣም ጣፍጧቸው ነው የሚመገቡት። ስለሆነ አሁን የጤፍ ዱቄት ቲማቲም እና ካሮት ተቀላቅሎ ብዙ ጊዜ ልጆች አይመገቡም። ነገር ግን ይሄ ለልጆቹ በጣም ጠቃሚ ምግብ እና አስፈላጊ ምግብ ስለሆነ እንደምታዩት ምግቡ በስሏል። ስለዚህ ምግባችንን ስንጨርስ ሁልጊዜ እንደምናደርገው በጣም የተመጠነ ትንሽዬ ጨው እናደርጋለን ማለት ነው። እንዲሁም መጠነኛ ዘይት፣ ሁልጊዜ አንድ ምግብ የምትሰሩ ከሆነ በሻይ ማንኪያ አንድ ዘይት ማድረግ ያስፈልጋል። ስለዚህ ምግባችንን አዘጋጅተን ጨርሰናል። ያዘጋጀነውን ምግብ በስኒያችን እናደርጋለን ማለት ነው። ባለፈው እንደተነጋገርነው ይህች ስኒ ለልጆቻችን አንድ ጊዜ ምግብ በበቂ ሁኔታ የሚመገቡባት ስለሆነች እናንተ ስትመግቧቸው በዚህ መመገባቸውን አረጋግጡ። በተለይ 6 ወር የሞላቸው ህጻናቶች ይሄ ምግብ በሚመገቡበት ጊዜ ግማሽም ሊመገቡ ይችላሉ። ነገር ግን የተመገቡት ያህል የመጀመሪያቸው ስለሆነ በትዕግስት መመገብ ያስፈልጋል። እድሜያቸው እየጨመረ ሲመጣ ግን በዚህ ሙሉ ይመገባሉ ማለት ነው። እንግዲህ ወላጆች ዛሬ ያዘጋጀነው የጤፍ ገንፎ ነው፣ ከካሮት እና ከቲማቲም የተዘጋጀ። ልጆቻችሁን ይሄን እንደምትመግቡ አምናለሁኝ። ልጆቻችሁን ጤነኛና ጠንካራ ለማድረግ እነዚህ ምግቦች መመገብ አለባችሁ ማለት ነው። ስለሆነም የሚቀጥለው ጊዜ ደግሞ ሌላ አዲስ ምግብ ይዤላችሁ እስከምመጣ ለዛሬው ሰላም።
የኔ ቤተሰብ፣ የኔ ቤተሰብ።
ህጻናት ከጠቡ በኋላ ሆዳቸው የሚይዘው መጠን በጣም አነስተኛ ነው። የሆዳቸው መጠን የወተትም ሊሆን ይችላል፣ ሌላ ምግብ የሚይዘው መጠን በጣም አነስተኛ ነው። በመሆኑም ካጠባናቸው ወይ ጡት ከሰጠናቸው በኋላ ስናስተኛቸው ሊሆን ይችላል፣ ወይ ስናስቀምጣቸው ወይ ስናቅፋቸው የማቀርሸት ነገር አለ። ይሄ ቅርሻት በተለያዩ ምክንያቶች ሊነሳ ይችላል ወይም ሊመጣ ይችላል። የመጀመሪያው ግን ከጠቡ በኋላ ሆዳቸው በሚሞላበት ሰዓት ከሆዳቸው ወደ ላይኛው የጉሮሮ ክፍል ወይም የምግብ ቱቦ የምንለው የጉሮሮ ክፍል ላይ ምግብ እንዳይመለስ የሚያደርግ አስሮ የሚይዝ ቀለበት መሰል ነገር አለ። ያንን ግፊት አልፎ ሆዳቸው ሲሞላ ሲጠግቡ የተመገቡት ምግብ ወደ ላይ የመምጣትና የማቀርሸት ነገር አለ። ይሄንን የሚያባብሱ የተለያዩ ምክንያቶች አሉ። አንደኛው እንዳልኳችሁ ሆዳቸው በሚጠግብበት ሰዓት ነው። በሆዳቸው ውስጥ ያለው ግፊት ከምግብ ቱቦ ወይም ጉሮሮ ውስጥ ካለው ግፊት የበለጠ ሲሆን ምግቡ ወደ ላይ ይመጣል፣ ይቀረሻል፣ ያቀረሻሉ ማለት ነው። ይሄንን ለመከላከል ሲባል ከጡት ጡት ሲጠቡ የገባውን አየር ለማውጣት ስንል እንዲያገሱ ይመከራል ማለት ነው። ስናስገሳቸው ህጻናቱን ወይም ጨቅላ ህጻናቱን ቀጥ አድርገን ደረታችን ላይ በትከሻችን አቅፎ ለተወሰኑ ደቂቃዎች መጠበቅ ያስፈልጋል። ደረታችን ላይ ለጥፈን ይዘናቸው ማለት ነው። እስከ 5 ደቂቃ አንዳንዴም ከዛ በላይ መጠበቅ ሊያስፈልግ ይችላል። ከዛ ካገሱ በኋላ መልሰን ማስተኛት ወይ ማስቀመጥ ያስፈልጋል ማለት ነው። ይህንንም ስናደርግ አሁንም ጥንቃቄ ይፈልጋል። ምክንያቱም ካጠባናቸው በኋላ በጀርባቸው የምናስተኛቸው ከሆነ አሁንም የማቀርሸቱ ነገር ይመጣል ማለት ነው። ስለዚህ በተቻለ መጠን ልጆች ከጠቡ በኋላ፣ ወተት ከጠጡ በኋላም ሊሆን ይችላል፣ በጎን በኩል ብናስተኛቸው ተመራጭ ይሆናል ማለት ነው። በጎን በኩል ስንል በግራ በጎን በኩል ሊሆን ይችላል፣ በቀኝ ጎን በኩል ሊሆን ይችላል። ከሁለቱ አንጻር ካየነው በግራ ጎን ማስተኛት ቅርሻትን የበለጠ ይቀንሰዋል፣ በቀኝ ጎን ከማስተኛት ይልቅ ማለት ነው። ሌላኛው ከጠቡ በኋላ ወይም ወተት ከጠጡ በኋላ ማስቀመጥ የለብንም ልጆችንም። ልክ ለምሳሌ በተለይ በከተማ አካባቢ ወይም መኪና ያላቸው ሰዎች ከኋላ ልጆቻቸውን car seat የምንለው ወይም መኪና ውስጥ ልጆችን ማስቀመጫ ወንበሮች አሉ። ልጆች እዛ ላይ ሆነው በሚጠቡበት ሰዓት ወይም አጥብተን እዛ ላይ ቁጭ በምናደርጋቸው ሰዓት አቀማመጣቸው ሆዳቸውን አጥፎ የመቀመጥ ነገር አለ። ያ ውስጥ ያለውን የግፊት መጠን ስለሚጨምረው በቀላሉ ለቅርሻት ይጋለጣሉ ማለት ነው። እንደዚህ አይነት ሁኔታዎች ማለት ነው። በማቀፍም ሂደት እንደዛው ነው፣ ተመሳሳይ ሂደት አለው። ካጠባናቸው በኋላ ልጆችን አቅፈን ስንይዝ እግራቸውን በደንብ አጥፈነው የምናቅፋቸው ከሆነ ተመሳሳይ የቅርሻት ሂደት ይኖራል ማለት ነው። ስለዚህ ከልጆች ከጠቡ በኋላ ወይም ወተት ከጠጡ በኋላ ስናቅፋቸውም ጥንቃቄ ማድረግ ይፈልጋል። እግራቸውን በጣም ማጠፍ የለብንም። በተጨማሪም ቁጭ ማድረግ ማስቀመጥ የለብንም ማለት ነው። ማስቀመጥም ተመሳሳይ የሆነ ተጽዕኖ ስላለ ወይም ለቅርሻት ስለሚያጋልጣቸው ማለት ነው። ስለዚህ በሕክምናው የሚመከረው የመጀመሪያው ሂደት ማስገሳት ነው። ከዛ በኋላ በጎን በተለይ ደግሞ በግራ ጎን በኩል አድርጎ ማስተኛት የተሻለ መፍትሄ ነው ማለት ነው። ከዚህ በተጨማሪ ለቅርሻት ሌሎች ብዙ አጋላጭ ምክንያቶች አሉ። ከነዛ ውስጥ ብናይ አንዱ የምንሰጣቸው የምግብ መጠን የወተት መጠን ሊሆን ይችላል። ከመጠን በላይ ሆዳቸው ከሚችለው በላይ ስንሰጣቸው ያም የራሱ የሆነ ተጽዕኖ አለው። ሁለተኛው frequency የምንለው ወይም በቀን ውስጥ ምን ያህል ጊዜ ነው የምንሰጣቸው የሚለው፣ በየሰዓቱ የምንሰጣቸው ከሆነ መጀመሪያ የሰጠናቸው ወተት ወይም ምግብ ከሆዳቸው ተሟጦ ሳያልቅ በላዩ ላይ ነው የምንጨምርበት እና ያም የቅርሻቱን መጠን ይጨምረዋል። በተጨማሪም የወተቱም አይነት ወይ የምግቡም አይነት እንደዚሁ በተመሳሳይ ተጽዕኖ ሊኖረው ይችላል። በተለይ የምግብ አለርጂ ያላቸው ህጻናት አንዳንዴ የወተቱ አይነት ላይስማማቸው ይችላል። ስለዚህ ያንን የሚገልጹበት መንገድ አንዱ በማቀርሸት ነው ወይም ቅርሻት በማምጣት ነው። ሁለተኛው የወተት ተዋጽኦች ወይም የስጋ ተዋጽኦች፣ የእንቁላል ተዋጽኦች ስንሰጣቸው ተመሳሳይ የሆኑ ተጽዕኖችን ልናይ እንችላለን። የአሳ ውጤቶችም እንዲሁም ደግሞ የአኩሪ አተር ውጤቶች፣ ወተቶች ተመሳሳይ አይነት ተጽዕኖ ወይም አጋላጭነት ሊኖራቸው ይችላል። ይሄ የምግብ አለርጂ ያላቸው ህጻናት ላይ ነው። ስለዚህ እነዚህም በተመሳሳይ ቅርሻትን ሊያስከትሉ የሚችሉ ናቸው። በተጨማሪም በተለይ ጨቅላ ህጻናትን ጭስ ያለበት ቦታ ላይ ማድረግ ወይም ደግሞ ሲጋራ ጭስ ሊሆን ይችላል፣ የከሰል ጭስ ሊሆን ይችላል። ለዛ በሚጋለጡ ከሆነ ይሄም ቅርሻትን ከሚያባብሱ ምክንያቶች አንዱ ነው። ስለዚህ እነዚህን ነገሮች በተቻለ መጠን ለይቶ መቀነስ ያስፈልጋል ማለት ነው። ሌላው ይሄንን ቅርሻት ለመቀነስ የምንመክረው አንደኛው መፍትሄ ቅድም እንዳልኩት በግራ ጎን ማስተኛት ማስገሳት እንዳለ ሆኖ አንዳንድ ጊዜ በደረታቸውም እንዲተኙ ማድረግ የበለጠ ይሄን ነገር ይቀንሰዋል። ግን በደረት ማስተኛት የራሱ የሆኑ ችግሮች ስላሉት በተለይ ገና እድሜያቸው ለጋ የሆነ ጨቅላ ህጻናትን እንደዚህ የምናደርጋቸው ከሆነ የመታፈን ችግር ሊያመጣ ስለሚችል ይሄንን እናት ወይም አባት ቤተሰብ ራሱ እያየ አጠገብ ሆኖ ካልሆነ በስተቀር በደረት አስተኝቶ ህጻናትን ለብቻ መተው አይመከርም። ስለዚህ ወላጅ እያየ ለተወሰኑ ደቂቃዎች የሚሆን እንደዛ ማድረግ ይቻላል ምግብ ከተመገቡ በኋላ። ግን አጽንኦት መስጠት የምፈልገው በተለይ በጀርባቸው አለማስተኛት እንዲሁም እግራቸውን አጥፎ ማቀፍ ወይም እንዲቀመጡ ማድረግ ቅርሻቱን እንዲባባስ ያደርገዋል እና እነዚህን ማስወገድ ያስፈልጋል ማለት ነው። ሰላሙ ነው።
የኔ ቤተሰብ፣ የኔ ቤተሰብ።